ማንም ሰው እኔ ለእኔ ማንም ሰው በፈለገበት ሰዓት ሄዶ ቢረዳ በጣም ከምንም በላይ ደግሞ ደስ የሚለኝ፣ ምክንያቱም ዋናው የሚፈለገው መልካም ስነ ምግባር ነው። እነዛ ሰዎች ከተቸገሩት ነገር መውጣታቸው ነው እንጂ የኢትዮጵያ 500 ብርም ሆነ 100 ብር ማለት ነው በሶፊ account እንደዚህ ረድተናል የሚል ሰው ካለ ወላሂ ወላሂ ነው የምላችሁ፣ screenshot አድርጋችሁ ደረሰኝ አምጡ። እኔ YouTube አቆምላችኋለሁ። እኔ ከ YouTube ጀርባ አልሐምዱሊላህ እሰራለሁ፣ ወደፊትም እሰራለሁ። እኔ አሁንም ነግሬያችኋለሁ ማለት ነው። አንድ የኢትዮጵያ ብር፣ የኢትዮጵያ 500 ብርም ሆነ 100 ብር ስንት ወጪ ነው እኛ ያወጣ ነው። አንድን ነገር እኔ በነገራችን ላይ ለሰው ብዬ ሳይሆን ማለት ነው ለህሊናዬ ብዬ ነው። በጣም ብዙ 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 እንትኖች፣ ህጻናቶች፣ ብዙ ነገሮች እዛ ተፈናቅለው የመጡ ሳይ አላስቻለኝም በቃ። እና ካለን ነገር በሙሉ ጓደኞቼ ጋር share አድርገን ነው እንደዛ ያደረግነው። በጣም ብዙ ሺህ ብር የወጣለት ነገር ነው። እዚህ ጋር መጥቶ 1000 ብር የሚል አሮዬ ማለት ነው። አንተ መጀመሪያ ወንድ ሁን ማለት ነው። ሰውን ለመናገር ወንድ መሆን ይጠበቅብሃል። አንተ እርጉዝ ሰው ነህ። እርጉዝ ሰው ራሱ ስነ ስርዓት ያለው ሰው ነው ማለት ነው።
ሰላም አለይኩም ወረህመቱላሂ ወበረካቱሁ። ውዶቼ እንዴት ናችሁ? ደህና ናችሁ ሆይ? አልሐምዱሊላህ እኔ ሰላም ነኝ። ሁላችሁንም ሰላም ብያለሁ። ሰላማችሁ ብዝት ትርፍርፍ ይበልልኝ። ሶፊ በዛሬው ቪዲዮ እንዴት እንደተመቸችኝ እንዴት እንደተመቸኝ ግን አንዳንድ ልክ አንዳንድ ዳይፐር የሆኑ ሰዎች አሉ ብላለች። እኔም ጋር የሆነ ዳይፐር የሆኑ አንድ ሁለት ልጆች አሉ በሶፊ ቪዲዮ በሰራሁት የሚሳደቡ ማለት ነው። ግን ተሳደቡ ምንም አይመስለኝም። ምክንያቱም ከእናንተ በላይ እኔ ለሶፊ በጣም አስብላታለሁ፣ እወዳታለሁኝ። አንዳንዴ እንደ ቀልድ ማስመስለን እኮ ሰው እንተቻለን ምናምን እንጂ ሶፊ ከሁሉም ዩቱበሮች የምትመቸኝ ልጅ ሶፊ ናት። ሲከፋት ይከፋኛል፣ ስትስቅ እስቃለሁኝ። ከእናንተ በላይ እኔ እወዳታለሁ ማለት ነው። ምን ትሆኑ? ቅናት ነው፣ እውነት ነው።
ጠላቶቼ ደግሞ እንግዲህ ተቃጠሉ፣ እኔ ተቃጠሉ። ምን ላድርግ እንግዲህ? እኔ አላህ ነው እንዲያምሩብኝ ያደረገኝ፣ አላህ ነው በጣም በቃ ደስተኛ እንደሆነ ያደረገኝ አላህ ነው።
በቃ እንደዛ ነው። ተቃጠሉ፣ አሁንም ተቃጠሉ። እውነቷ ነው። እና ሶፊ ዛሬ በጣም ተመችታኛለች። በጣም ከምንም በላይ ተመችታኝ ነው የመጣችው። የእውነት ተቃጠሉ፣ ተቃጠሉ፣ ተቃጠሉ። ሀቋን የምትናገር፣ ሀቋን ፍርጥርጥ አድርጋ ሶፊ ቢመቻት ቢያምርባት በጣም የምደሰት ሰው ነኝ እኔ በሶፊ ማለት ነው። ግን አንዳንድ እኔ ሰዎች አይጠቀሙብሽ፣ ሞኝ አትሁኝ ነው እንጂ ትናንትናን በሰራሁበት ቪዲዮ ሶፊን ጠልቻት ጠልቻት እንዳይመስላችሁ፣ አልጠላትም። በጣም ነው የምወዳት። የምወዳት ደግሞ ሀቀኛ ስለሆነ።
ቤተሰቦቼ ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። እንዴት ነኝ ዛሬ? አላማረብኝም? ያው እንግዲህ ያሉ በጣም ብዙ ሰዎች እኔ ሲያምርብኝ የማይወዱ የሚያንጠለጥላቸው ሰዎች አሉ። አድን ነው ምን ማለት አንዳንዴ ለሁሉም ሰው መልስ አይሰጥም አይደል እንዴ? ለሁሉም ሰው አንዳንዴ ስለተናገራችሁ ብቻ መልስ አይሰጥም። ግን ደግሞ አንዳንዴም ደግሞ መልስ መስጠት ማለት ውሸትን እውነት ማድረግ ነው። መልስ አለመስጠት። እነሱ በሚዋሹት ውሸት የእናንተ እውነታ ይደበቃል ማለት ነው። እና ሳይበዛም አንዳንዴ ለመጨረሻ ጊዜ ያው መልስ መስጠት ጥሩ ነው ብዬ አስባለሁ። እና ቤተሰቦቼ ይሄ ቪዲዮ ስትጀምሩ like፣ share
እና ትክክል ነሽ። አንዳንዴ መልስ መስጠት እውነተኝነትን ያወጣል፣ ሳይመልሱ መቅረት ደግሞ ውሸታም ያደርጋል። እና እኔ ከምሬ ነው፣ ውሸቴን አይደለም። ሶፊን በጣም ነው የምወዳት። እኔ ሙስሊም ስለሆነች ለአላህ ብዬ ወዳታለሁ። ወላሂ ወላሂ ነው የምላችሁ፣ ወዳታለሁ። በቃ ምንም ትሁን ምን፣ ግን እኔ ሰዎች እንዲጠቀሙባት፣ ሰዎች እንዲያታልሏት፣ ተጠቅመው እንዲያስለቅሷት ብቻ አልፈልግም። ግን በእኔ ጥረት የሚሆን ነገር የለም። አላህ ይርዳት። ግን ደግሞ እንደ ሙስሊም እህትነቴ እኔ ሶፊን በጣም ወዳታለሁኝ። አላህ አሁንም ይጠብቃት። አላህ አሁንም
ሳቅ የኔ መደሰት የሚያቃጥላችሁ በቃ ክብራቸውን ትተው የሚያወኩ ሰዎች አሉ። ሁሌም ስለ ሰው ልጅ ጥላቻ ነው የሚያስተምሩ። እኔ አልሐምዱሊላህ ወይ ያደኩበት ማህበረሰብ ፍቅርን በቃ በፍቅር ነው ያሳደገኝ። ፍቅርን እንጂ ጥላቻን አላስተማረኝም። ማንኛችሁም ሆነ በቃ መታችሁ ሶፊ YouTube አሰሪን ስትሉኝ ለማንም ሰው ክፉ ምላሽ መልሼ አላቅም። እምቢ ብዬም ኮርቼም አላቅም። እና እንደዚህ አይነት ማህበረሰብ ውስጥ ነው ያደግኩት። አልሐምዱሊላህ። እና ያው እንግዲህ ቤተሰብ ጠላቶቼ በቃ እኔ ሲያምርብኝ አትወዱም አይደለም? ግን ምን ላድርግ፣ በቃ አላህ አሳምረኝ፣ አላህ እንደዚህ ፍኪት አደረገኝ። እናንተ በቃ ጥላችሁኝ የሆነ እንዳለቅስ ሁሌም ሮሮ እንዳወራላችሁ ነው የምትፈልጉ አይደለም? ቻው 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 ሮሮዬ። ያው እንትን time ኣችሁን ባታቃጥሉ ደስ ይለኛል። ሁላችሁም ሰርታችሁ ለመለወጥ እና ከፍ ለማለት ሞክሩ። በቃ ሁሌም ስለ ሰው ውድቀት ባሰባችሁ ቁጥር እናንተ እየወደቃችሁ ነው የምትመጡት።
እና በቃ ሶፊ ትመቸኛለች። ወላሂ እውነቴን ነው ትመቸኛለች። እኔ የሚያልኩት ቅድም ሰዎች YouTube አሰሪ ሲሉኝ አለች እምቢ ማለት አልችልም። ለምን እኔ እንዳትጎዳ ስለፈለኩ። ዛሬ ላይ ሞኝ ሰው ነው እየተጎዳ ያለው። ዛሬ ላይ ለሰው የሚያስብ ሰው ነው እየተጎዳ ያለው። ዛሬ ላይ በቃ ለሰው ልጅ የሚያዝን ሰው ነው እየወደቀ ያለው። ስለዚህ ደግሞ እኔ ይሄንን ነው እየተናገርኩ ያለሁት እንጂ ትናንትና ባልኩት ነገር ትናንትና ለምንድን ነው የሚጠቀሙት? ትናንትና ነው ከትናንት ወዲያ በለቀኩት ቪዲዮ ከዛ ለምንድን ነው ሰዎች የሚጠቀሙባት? በቃ የእሷ ወንዶች አያልቁ።
በቃ የሆነ ዳይፐር የሆኑ ሰዎች አሉ፣ የማይፋቷችሁ የሆነ ሙጭጭ አንድ ነገር ከያዙ ሙጭጭ የሚሉ። እኔ ወጥቼ ወጥቼ እዚህ ጋር ብዙ ውሸት ሲተርኩ ምናምን አላዋረድኩም። ምክንያቱም እኔ አልሐምዱሊላህ ሙስሊም ነኝ፣ አላህ አለልኝ፣ በአላህ አምናለሁ። አንዳንዴ ሰውን ሊያዋርድ የመጣ ሰው እራሱ ይዋረዳል። አንድ ሰው በቃ መጥፎ ነገር አደረገሽ አይደለም፣ መልካም ነገር ተመኝላችሁ ነው የሚለኝ። መልካም ነገር ነው አሁን የምመኝላችሁ። ግን ለምንድን ነው እኔን ቀጥታ መታችሁ የማታናግሩኝ? ለምን ሹልክ ልክ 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 ካስፈለጋችሁ። ሲቀጥል ደግሞ ከእኔ ስልክ ላይ የማንም አይነት ሰው ፋይል የለም። ወንድ ነውና አባቱ ወይም እናቱ የወለደው ሶፊያን ካሁን በኋላ ማለት ነው ሶፊያን ፊት ለፊት መተሽ አናግሪኝ ማለት ነው። እዚህ በጀርባ ጠንቋይ ቤት፣ እኔ ጠንቋይ ቤት ምናምን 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 ምናምን፣ ኢስላም ሙስሊም ነኝ እኔ ማለት ነው። ከካሜራ ጀርባ ከካሜራ ላይ ሂጃብ ጠምጥሞ ከካሜራ ጀርባ ደግሞ አልባሌ ቦታ ላይ የምገኝ አይነት ሴት አይደለሁም። ራሴን ጠብቄ በስደትም ሆነ በአገሬ ላይ ራሴን ጠብቄ ራሴን አስከብሬ የምኖር ሴት ነኝ። ይቅርታ ደግሞ አድርጌላችኋለሁ። ሙስሊም ነኝ እና ይቅርታ ማድረግ አለብኝ። ይቅርታ አድርጌያለሁ። ለማንም ጥላቻ የለኝም። እናንተ ግን የኔ ነገር ምንም አላስተኛችሁ ብሏል። ደግሞ አልሐምዱሊላህ አላህ በቃ እንደምታዩ ለሰው ተንኮል አላስብም፣ ለሰው ክፋት አላስብም። እንደዚህ እንደዚህ እምር ያደረገኝ ጌታ አልሐምዱሊላህ ረብል ዓለሚን።
እና ትክክል ነው። ስለዚህ ሶፊ የተናገረች ነገር በጣም ትክክል ነው። ሶፊን እኔ አንዳንድ ቪዲዮ ስሰራ የሆነ ነገር ብናገር ጠልቻት እንዳይመስላችሁ። ሶፊን በጣም የማደንቃት ሰው ናት። ከሁሉም YouTuber ኦች እነረምላሉ የሌለ YouTuber የለም። እኔ ከሁሉም YouTuber ሶፊን ባገኛት ደስ ይለኛል። ደግሞ ኢንሻአላህ ይሳካልኛል፣ አገኛታለሁ። ከ YouTuber ኦች የምመኘው ማግኘት የምፈልገው ሶፊንና አጃኢባን ማግኘት እፈልጋለሁኝ። እነዚህ ሁለት ልጆች ማግኘት እፈልጋለሁኝ።
አንድ ደግሞ የሆነ ወፍራም ሰውዬ አለ የመጣው፣ በቃ ምንም የማይፋታኝ ሰውዬ። እኔ በቃ ይስራ ይለፍለት ይሸቅል ብዬ ትቼዋለሁ። I think እና ሰሞኑን ብር ተከፍሎታል፣ ዳይፐር ሆኗል እሱ ማለት ነው። እና እንደዚህ ወሎ ድረስ ሂደው በሰው ብር ነው የተዝናኑት እንደዚህ ያሉት። እኔ አልሐምዱሊላህ በህፃንነቴ ነው የወጣሁት ከሀገሬ። ከሀገሬ ያላሳለፍኩትን ነገር በስደት ላይ ያሳለፍኩ ልጅ ነኝ። ከማንም ምንም ነገር አልጠብቅም። በህይወትም እንደዚህ ሶፊያ በሶፊያ ሶፊያን ረድተናታል፣ ሶፊያን በሶፊያ ብር አስገብተናል የሚል ሰው ካለ የላከበትን ደረሰኝ ይዞ መጥቶ እኔን መጠየቅ ይችላል። እኔ ከማንም ምንም ነገር ተቀብዬ አላውቅም። ሰርቼ ጥሬ የምኖር ሰው ነኝ። ከ YouTube በስተጀርባ ሌላ ስራ የምሰራቸው ስራዎች አሉ። አልሐምዱሊላህ አላህ እርዚቁን ይክፈትላችሁ፣ ምቀኛ አትሆኑ። እና የሆነ ጉዙሩ ሰውዬ እኔ ምን ልበለው፣ ሴት አይሉት ወንድ አይደለም ምን እንደምልህ አላውቅም። እኔ ብዙ ጊዜ በጣም ስሜን እያጠፋ ሰርተሃል፣ ግን በቃ የስራው ባህሪ ነው ይስራ ምናምን እና የሆነ አላውቅም ወፍራም ሰው እያለ ከሀገሩ ላይ ነው እኮ ያለው። ከሀገሩ ላይ ድርቅና ረሃብ ተከስቶ ስንት ህጻናቶች እየሞቱ አይረዳም። ዝም ብሎ ነው በቃ። አንዴ እኔ የሆነ አንዲት ልጅ የተናገረችውን ነገር አለ። እባብ ወደ ውስጥ ነበረ ምናምን ብሎ እየሰራ ነበረ እና እባቡን ሲያወጡልህ አሮጊቷን ሴትዮ ማብራ የምታስለፈልፈውን ማለት ነው ሴቷን ሴትዮ ቢያወጡልህ ደስ ይለኝ ነበረ።
ሲቀጥል ደግሞ ሰው ያለ ስሙ ስም እንድሰጥ ከአሁን በኋላ አልፈቅድልህም ማለት ነው። እኔ በበኩሌ ስሜን እንድታነሳ ከአሁን በኋላ አልፈቅድልህም። እስከ ዛሬ ድረስ ምንም አይነት ምቀኝነት ስለሌለብኝ ስራ ብዬ ትችሃለሁ። ገባ? አሁን ግን በማይመጣው ነገር ነው የመጣሁ ማለት ነው። ምክንያቱም እንደዚህ አይነት ሰዎች ናችሁ በጣም ብዙ ሰዎችን እያበላሻችሁ ያላችሁት ማለት ነው። ወይ አትረዱ ወይ እንዲረዳ አታደርጉ ማለት ነው። ማንም ሰው እኔ ለእኔ ማንም ሰው በፈለገበት ሰዓት ሄዶ ቢረዳ በጣም ከምንም በላይ ደግሞ ደስ የሚለኝ፣ ምክንያቱም ዋናው የሚፈለገው መልካም ስነ ምግባር ነው። እነዛ ሰዎች ከተቸገሩት ነገር መውጣታቸው ነው እንጂ የኢትዮጵያ 500 ብርም ሆነ 100 ብር ማለት ነው በሶፊ account እንደዚህ ረድተናል የሚል ሰው ካለ ወላሂ ወላሂ ነው የምላችሁ፣ screenshot አድርጋችሁ ደረሰኝ አምጡ። እኔ ዩቱብ አቆምላችኋለሁ። እኔ ዩቱብ ከዩቱብ ጀርባ አልሐምዱሊላህ እሰራለሁ፣ ወደፊትም እሰራለሁ። እኔ አሁንም ነግሬያችኋለሁ ማለት ነው። አንድ የኢትዮጵያ ብር፣ የኢትዮጵያ 500 ብርም ሆነ 100 ብር ስንት ወጪ ነው እኛ ያወጣ ነው? አንድን ነገር እኔ በነገራችን ላይ ለሰው ብዬ ሳይሆን ማለት ነው ለህሊናዬ ብዬ ነው። በጣም ብዙ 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 እንትኖች፣ ህጻናቶች፣ ብዙ ነገሮች እዛ ተፈናቅለው የመጡ ሳይ አላስቻለኝም በቃ። እና ካለን ነገር በሙሉ ጓደኞቼ ጋር share አድርገን ነው እንደዛ ያደረግነው። በጣም ብዙ ሺህ ብር የወጣለት ነገር ነው። እዚህ ጋር መጥቶ 1000 ብር የሚል አሮዬ ማለት ነው። አንተ መጀመሪያ ወንድ ሁን ማለት ነው። ሰውን ለመናገር ወንድ መሆን ይጠበቅብሃል። አንተ እርጉዝ ሰው ነህ። እርጉዝ ሰው ራሱ ስነ ስርዓት ያለው ሰው ነው ማለት ነው። መጀመሪያ ሁሌም ጥላቻ፣ ለሰው ልጅ ጥላቻ አይኖርክ። ገባህ? እንኳን ምንም ያላደረገ ሰው ነው እና ማለት ነው። መፈመስ ከፈለክ ደግሞ በሌላ ነገር መፈመስ ትችላለህ እኮ። Idea ሲጠርባችሁ ግዴታ የሶፊያ ስም የምታነሱ፣ ከዛ በቃ እናንተ ወንድ ናችሁ፣ እናንተ ተፈላጊ ናችሁ፣ እናንተ እራሳችሁን እንደምንድን ነው የምትክቡት? እኛ እኮ ሰው ነን እኮ፣ ፈራሽ ነን እኮ አይደል? ዛሬ ቆንጆ ሆነን ነገ ሽማግሌ እንሆናለን አይደል እንዴ? ዛሬ ሀብታም ሆነን ነገ ደሃ እንሆናለን እኮ። እንዴት ራሳችሁን እንዴት እንደምትስሉት አላውቅም። ብቻ እኔ በጣም ነው የተናደድኩት፣ በጣም ማለት ነው። እኔ አንዳችሁንም check አላደርጋችሁም በነገራችን ላይ ማለት ነው። ዛሬ መልስ እንድሰጥና ዛሬ እንድናገር ያደረገኝ አንድ ነገር ስላለ ነው። ሴት ነኝና እንደ ሴትነቴ ስለተሰማኝ ነው። እዛ ላይ ተሰብስበው አንተ ሲጀመር ማነህና አንተ ሲጀመር አረብ ሀገር ኑረሃል። አረብ ሀገር የኖረ ሰው ማለት ነው የሰው ሀቅ አይፈልግም። አንደኛ ማለት ነው። አንተ እኔ የምር record አድርገው ሲልኩልኝ ወላሂ በጣም ነው የደነገጥኩት ማለት ነው። ቁጭ ብላችሁ የአረብ ሀገርን ሴት ብር ብሉ፣ አፈር ብላ፣ እሺ አፈር ብላ ማለት ነው። ሲቀጥል ደግሞ አምስትን ስድስትን ሴት እያመጣህ ምናምን እንደዚህ አምስትን ስድስትን ሴት እየቀያየርክ ማበላሸት ማባረር ትችላለህ። አፈር ብላ። እንዳንተ አይነቱ ሰው ነው የሰውን ህይወት የሚያቅማማው ማለት ነው። ገባህ አይደለ? እንጂ ሂሎና ቢኖርህ ኑሮ የተናገርከው ነገር በሙሉ ጠያፍ ነገር ነው። ከሴት ተወለድክ አይነት ነገር ነው የተሰማኝ ያለው። አንተ ቆርሬው ማለት ነው፣ የሆነ እንሽላሊት ወላሂ ኧረ ተሰካሚ ነው በጣም። እኔ እንጃ አይደል ነው ምንድን ነው? እስቲ እኔ እስከ ዛሬ ድረስ በጣም አስቀያሚ የሆኑ ስድቦችን ሰድበኸኛል። አንድ አንድ ቀን ቦታ ሰጥቼ አላውቅም። ማን ዩቱብ ይስራ በእኔ፣ ማን እኔን ይስደበኝ፣ ማን እኔ እኮ አሁን እኮ ቻቸው እንዴ ተለያየን፣ አባቴ ተለያየን። አሁን ደረጃችን አንድ አይደለም። እዛው ደረጃችሁ ጋር የሚመጥናችሁ ሰው ጋር ሄዳችሁ ተካፈቱ። ሴት ሆኖ ደግሞ ሴትን አሰዳቢ ልክስክሶች አሉ ማለት ነው፣ በሴት ላይ የሚሳለቁ። ነገም ተራሽ ይደርሳል አንቺ ማለት ነው። እያንዳንዳችሁ ነገ ዛሬ በሴት ላይ የምትሳለቁ ተራችሁ ይደርሳል። እንደናንተ አይነቱ ሴት ነው የሚያሰድበው። እኔ አሁን ቲክቶክ ላይ በጣም ብዙ ልጆች አሉ፣ ብዙ በፎቶ የሚጠቀሙ ልጆች አሉ። አንድ ቀኑ ግን ማንኛቸውንም አውርቼ አላውቅም። እዛ ሰፈር ግን ሰዎች እኔ እስከ ዛሬ ሰይጣን ማለት ነው የማይታየው ሰይጣን ነበር የሚመስለኝ። በጣም ሰይጣን የሚቀናባቸው ሰዎች ናቸው። በነገር በተለይ ደግሞ አንድ ልጅ አለች እቺ። እና ቤተሰቦቼ ያው እንግዲህ በጣም ይቅርታ ስሜታዊ ሆኜ ነው የተናገርኳችሁ። ሁለተኛ በእንደዚህ አይነት ቪዲዮ አልመጣም እንሻላህ። እናንተ ሰዎች ጋር እኔን አልፋታኝ ያላችሁ ሰዎች ጋር ደረጃችን ተለያይቷል ከአሁን በኋላ ማለት ነው። እናንተ ከዛ እኔ ከዛ ነው ያለሁት አይደል እንዴ? ስለዚህ ትክክለኛ እኔን መናገር የሚፈልግ ሰው ካለ መጥቶ በአካል ያናግረኝ። በጣም አንድን ሰው በጣም እወዳለሁ፣ አከብራለሁ። በጣም እወዳለሁ፣ አከብራለሁ። ግን ደረጃውን እልፍ ብሎ እኔ ምንም ባላደረግኳቸው ነገር ሊጎዱኝ የመጡትን ሰዎች ደግሞ አልፋታቸውም። ከአሁን በኋላ አንዳንዴ ልክ እነሱ እንደሚያደርጉት፣ እነሱ ፊልም እንደሚሰሩት፣ እነሱ ድራማ እንደሚሰሩት፣ እነሱ ሰውን እንደሚቀፍሉት አይነት ሰው እንዳልመስላችሁ። ሲቀጥል fix አይናችሁን fix እየቀባችሁ ትክክለኛ አንዳንዴ የሆነ ከልባችሁ አምናችሁ ሰው ሲከዳችሁ እሰቡ አይደለም። እና በቃ እኔ ደግሞ ሰውን ተናግሬ ማሳመን እንትን የለኝም፣ እንባዬ ነው የሚቀድመኝ። ከአሁን በኋላ ግን አላለቅስም እና ቤተሰቦቼ፣ እኔ ደግሞ ከወሎ የተመለስኩበት ነገር አለ። ተው ተው ተው፣ እንከባበር። እኔ በእርግጥ ወሎ ላይ ያለው በጣም ብዙ ያቀድኳቸው ነገራቶች ነበሩ። ከዛም ያው እኔን ጉድጓድ ውስጥ ለመክተት ያሰቡ ሰዎች ነበሩ። እንዲሁም ደግሞ አንዳንድ ነገር ተፈጠረ። ባላሰብኩት ነገር ተሎ ተመልሻለሁ ማለት ነው። እና እንዲወራላችሁ አታድርጉ። ተው በቃ ቸውዳችኋለሁ።
ይህን ይመስል ነበር። ሶፊ ተመችታኛለች። ለአንቺ በቆፈሩት ጉድጓድ እነሱ ይግቡበት፣ ምንም አትበያቸው፣ ምንም አይምሰልሽ። እና ውድ ቤተሰቦች የእርጉዝ ያለችው ሰውዬ እኔ ግራ ገብቶኛል። ወሎ ውስጥ መሰለኝ። ኧረ ተው ሰዎች ተው፣ ስንረዳ መከራ፣ ስንቋጥር መከራ። እኔ በጣም በዛ ቪዲዮ አልሰራሁም እንጂ በጣም ተመችተውኝ፣ በጣም ደስ አስብለውኝ፣ በጣም ያስደነቀ ቪዲዮ ማለት ያ ቪዲዮ ነው። እና ይመችሽ ሶፊ ይመችሽ፣ አትጨነቂ፣ አትሰቢላቸው። አንቺ ጥንካሬሽን አሁንም ግፊ፣ ሞክሪ፣ ጠንክሪ። በጣም ነው የምወድሽ። በነገራችን ላይ like፣ share፣ subscribe አድርጉኝ። Bye bye። እኔም ቻው ብያለሁ። ከሶፊን ሶፊን እወዳታለሁ። የፈለገ comment በሉ፣ እኔ ጋር comment የለም። በነገራችን ላይ ለዛችሁም አንዳንዴ የሚመለስላችሁ ሰዎች ስላላችሁ ሶፊ እንዳለችው እውነቷን ነው። يلا bye።